ሰላም ነው guys፣ እንዴት ናችሁ? እንግዲህ እኔ አዲስ YouTuber ነኝ፣ ግን ይገርማችኋል እንደ ብዙ YouTuber ኦች የሚያስጠላው ባህሪ የለኝም። እናንተም አትወዱት ማለት ነው ተመልካቾች፣ እኔ አድናቂዎች፣ ወሬኛ አይደለሁም ስላችሁ ወሬ አልወድም። ብዙ ማስረዘም ምናምን አይመቸኝም። አንዳንዶቹን አሁን ካያችኋቸው በቃ ማያገባ ነገር ውስጥ ይከተዋል። የቤተሰብ ጉዳይ እንትና እንደዚህ ሆና እኮ ምናምን፣ ይህ አይደለም። Satisfy ማድረግ አለብህ። ገባ? ለማንኛውም አሁን ወደ ዋናው ጉዳይ አልገባም ቀጥታ። እስቲ ያቺ ቀይዋን ነገር ንካት፣ subscribe የምትለውን ከነካት በኋላ like የምትለውን ትነካታል። Like የምትለውን ነካት፣ አንበሳ። እሺ አሁን ከዚህ በኋላ ያው ርዕሴ ላይ እንዳያችሁት ሰው ነው፣ እውነት ነው። እንደ ማንኛውም ሀበሻ ወይም እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም ሰው ያላልኩት ምክንያቱም ፈረንጅ ስራ ይወዳል በጣም በጣም፣ በቃ ተግቶ ነው የሚሰራው። እንደኛ ተጋድሞ አይውልም። ታውቃለህ ይሄንና እኛ አባ ስታንኮራፋ ትውላለህ። ፈረንጅ ሲሰራ ነው አባ የሚተኛው ራሱ ትንሽ ነው። ለማንኛውም ልመለስ። እኛ ሀበሾች ስራ ወይም ትምህርት ቤት መሄድ ያስጠላናል፣ አንወድም። ምክንያቱም አሁን እንገልጻለን፣ መፍትሄውን ደግሞ ከኔ ታገኛላችሁ። ደግሞ ያው እንደዚህ አሁን ስራ ወይም ትምህርት ቤት መሄድ ካስጠላችሁ ደግሞ ስኬታማ ልትሆኑ አትችሉም። ምክንያቱም እነሱ ዋናዎቹ ነገር ናቸው፣ የህይወት ዋና ክፍል ስለሆነ ነው። ስለዚህ ዛሬ አምስት ነገሮችን እናያለን guys። የመጀመሪያው ተግባቢ መሆን፣ ከሰው ጋር ተግባቢ መሆን ቶሎ። እንዴትና ለምን ልትሉኝ ትችላላችሁ። አትቸኩል፣ ተረጋጋ፣ ልነግርህ እኮ ነው አባ፣ ምን ሆነ? እንዴት ለሚለው በመጀመሪያ ድፈር ድፈር። ደግሞ ወንዶች ሌላ ነገር እንዳታስቡ። ይህኔ ከሆነ ይህንን ቪዲዮ pause አድርጎ ሌላ ነገር እያሰበ ያለ ሰው አለ። ተረጋጋ። እኔ እንደሱ አይደለም ያልኩት፣ ድፈር ድፈር ነው ያልኩት። አንተ ምንድን ነው ልትደግመው ነው እንዴ? በቃ ሂድና ተግባቢ ሁን፣ ደፋር ሁን፣ ደፋር ነው ያልኩት። እንዴት ለምን ትለኝ ትችላለህ። ደፋር የምትሆነው ሄደህ አሁን ታዋራለህ። ስለ ትምህርት ይሁን ስለ ምንም ስለ ስራ የሚሆን ታዋራለህ። አትፍራ፣ አናግር፣ ሂድ። በቃ ምንድን ነው እና እርሳስ ስጪኝ እስቲ ምናምን በላት። ከዛ ቀልድ ትቀልዳለህ። የሆነ ቀልድም ቢሆን ያዝግ አዝግ፣ ቀልድም ቢሆን ቀልድ። በቃ ከዛ ቀስ በቀስ ፍርሃት እየተወገደ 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 ይሄዳል። ግን መቼም ቢሆን እንዳትፈራ፣ ድፈር ድፈር ድፈር። ለምን ለሚለው መልስ ደግሞ ሰው ከሰው ጋር ተግባቢ ከሆነ ወደ ስራ የሚሄድ አቅሙ ወይም ፍላጎቱ በጣም ከፍ ይላል። አሁን ለምሳሌ ይህን ቪዲዮ ከማየት በፊት ማለት ነው፣ ተግባቢ ሳትሆን በፊት ማለት ነው፣ ማታ አሁን ስራ ነገ እንዳለ ስታስብ ምንድን ነው የምትለው? ኡፍ ይጭ ነገ ደግሞ ልሄድ ነው ሲያስጠላ ምናምን ትላለህ። ይህን ቪዲዮ ግን ካየህ በኋላ እና ከተገበርከው በኋላ ግን ጠዋት ከእንቅልፍ ስትነሳ ደስ እያለ ማታ ሌሊቱ አልነጋ ይልሃል። በቃ ቶሎ ወደ ስራ ብሄድኩ፣ ወደ ትምህርት ቤት ብሄድኩ፣ ምክንያቱም የሚወድ ሰው አለ። ገባህ? የሚወድ ሰው አለ። በቃ ቶሎ ትቸኩያለሽ፣ ገባሽ? ለማንኛውም ወደ ሁለተኛው ሀሳብ ልግባ። ሁለተኛው ሀሳብ ታገስ። ፈረንጅ patience ይለዋል። Patience። እንግሊዝኛ እችላለሁ ትንሽ ባይገርማችሁ። አዎ ጎበዝ ነኝ ትንሽ። ይሄኛው በጣም ወሳኝ ነገር ነው። ከቅድሙ ይልቅ ይሄ በጣም ወሳኝ ነው፣ ይጠቅማችኋል። ምክንያቱም አሁን አንዳንድ ሰው ልትግባባው ምናምን ስሞክር ignore ያበላል። ይያሟል እንዴ ምን አባቱ ነው የሚለው፣ እንደ ተጫዋች ያደርገዋል እንዴ ምናምን ሊል ይችላል። አንተ ግን ማለት እንዳፈር እኔ ignore ሲያበራ ቀልድ እስቲ ሌላ ቀልድ፣ ኧረ ignore ማብላት ምናምን በለው። እኔ ቀልድ አልችልም ብዙ፣ እንደሱ ምናምን በለው። ከዛ ደስ ይለዋል፣ አየህ ይስቃል። እናንተ ደግሞ ማለት እስቲ ቀጥሉ እስቲ የሰውን ባህሪ ለማወቅ ያን አሁን ignore ያበላችሁ ምን አይነት ባህሪ ይወዳል፣ ምን አይነት ባህሪ ብታሳዩት ሊግባባችሁ ይችላል የሚለውን እስቲ እንትን በሉ። እኛ ሀበሾች ደስ የሚለው እንደ ፈረንጆች እንዲህ bully መደራረግ ምናምን የለብንም፣ መበዳደል። አሁን የፈረንጅ ምናምን ካይ nerd ነው የምትባለው። እዚህ ግን ደስ ይላል። በቃ አያገሉሽም፣ እንደው ያቀርቡሻል ምናምን። ስለዚህ ይህንን ሶስተኛው ሁለተኛው ባህሪ ማለት ነው። ሶስተኛው ይሄ በተለይ ለሰራተኞች ይጠቅማል። ለሰራተኞች በጣም ወሳኝ ነገር፣ በትምህርታችሁ ቢያንስ ሰራተኞች እስከ ማስትሬት ሂዱ ተማሩ። ቆይ ቆይ እንዳዘጋው እንዳዘጋው። መቼም እኮ የኢትዮጵያ ሕዝብ እኮ ትምህርት ሲባል በቃ ጢማችሁ ነው የሚበረው፣ ሲኦል ነው የሚመስላችሁ፣ ትደነግጣላችሁ። አረጋጉት። ትቀልዳለህ እንዴ ምናምን ልትሉኝ ትችላላችሁ። እድሜን ሙሉ ስማር ልጨርስ፣ በምማርበት ሰዓት ጭብስ አልልም እንዴ፣ ፈታ አልልም እንዴ ምናምን ትላላችሁ። ግን እስቲ አሁን የምትሰራበት ቦታ አለቃ ነው። እስቲ ለምንድን ነው ታከብረዋለህ? አለቃ ለምንድን ነው የምታከብረው? ቦርጫም ስለሆነ አይደለም። ተሽከርካሪ ወንበር ላይ ስለሚቀመጥ አይደለም፣ አይመስለኝም። ይህንን ጥያቄ እራሳችሁ መልሱ guys። ስለዚህ ለዛሬ ያለኝ ቪዲዮ ይሄ ነው። እንግዲህ ያው like subscribe አድርጉት። በጣም የምወዳችሁ። እስቲ ለዚህ ቪዲዮ ዝም ብላችሁ በቃ 20K ስጡት፣ 20,000 20,000 ስጡት ዝም ብላችሁ እስቲ አንዴ። እንዴ ወይኔ ጉዴ፣ አምስት አልነበር እንዴ ያልኩት? በቃ እባክህ ሁለት ረሳሁት፣ አላቆም ጠፋብኝ። ምንድን ነው ብርቅ ነው እንዴ? ሰው እኮ ነኝ ምናምን በቃ ይቅርታ አምስት ብያለሁ፣ ግን በቃ ሁለት ራሳችሁ ጨምሩበት ብዬ አስባለሁ። ለማንኛውም subscribe አድርጉት፣ like አድርጉት። እወዳችኋለሁ። በሌላ ቪዲዮ እንገናኛለን። Thank you.